ታምናለህ?
አዎ። ፍቅር ይዞሽ ያውቃል?
በጣም የምወደው ሰው ነበረ።
ፈኪያ ለአህሙ ምን አይነት ስሜት አለሽ?
በጣም ነው የምወደው። በጣም ነው የምወደው።
ፍቅርሽን ገለጭና ወደ ሌላ
አልችልም፣ አልችልም። በቃ።
ለምንድን ነው? ባውቀው እንዴት ደስ ይለኛል። ለፈኪያ ምን አይነት ስሜት አለ?
ለፈኪ ያለኝ ስሜት በጣም ትልቅ ስሜት ነው። በጣም ትናፍቀኛለች፣ አከብራታለሁ። እያየኋት አጠገቤ ራስ ሆና ትናፍቀኛለች።
እሺ።
ስጦታዬ ነች። ከአላህ የተሰጠችኝ ስጦታዬ ነች። እኔ ጋር በጣም ትልቅ ቦታ አላት። ብዙ ነገር ነች። የአላህን ስጦታ ደግሞ ምንም የምታወጣለት ነገር የለም። ሁሉ ነገር ነች። በጣም ነው የምወዳት። ለእሷ ብዬ ነው የምኖረው። በዚህ አጋጣሚ በጣም እወድሻለሁ።
ሰላም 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 ቤተሰቦቼ እንዴት አላችሁልኝ? እንዴት ከረማችሁ? ሰው መሆን ነኝ። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁልኝ። አለሁ እግዚአብሔር ይመስገን። ዛሬ የምር በጣም በቃ እኔ ብቻ ነኝ በፈቲ ዙሪያ እስካሁን ቪዲዮ ያልሰራሁትኝ ማለት ነው። ቢሆን ብዬ እመኝ ነበረና ዛሬ surprise ነው የሆንኩትኝ። ጌታ በጣም ነበር። ሁለቱም አንድ ላይ ሲሆኑ በጣም ነው የሚያምርባቸው እውነት ለመናገር ማለት ነው። እና ፈቲያ የመጀመሪያ ጊዜ እንደውም እኔ ነኝ ያየሁት ማለት ይቻላል። ማናዛል ሼቱ ላይ ከቀረበች በኋላ ማለት ነው በደቂቃዎች ልዩነት ነው ያየኋት። መጀመሪያ screenshot ቷን ከላይ አይቼ አንድ ጓደኛ ያለች የልጅነት ጓደኛዬ ናት፣ ሰፊያ ትባላለች። እንደውም እሷን መስላኝ በጣም በቃ የሆነ እሷ የተናገረችው አገር ግን በፍጹም እኔ የማላውቀው ሀገር ነው ቁጭ አለና እሷ መስላኝ በጣም በቃ እስከ መጨረሻ አላመንኩም ሁላ ነበረና አሁን ራሱ በቃ የምር በቃ ቁጭ ሰው እንደዚህ ይመሳሰላል እንዴ! እና በጣም እንትን ብላኛለች ማለት ነው። እና አዝኛለሁ ያለው ነገር እሷ የተናገረችው ነገር ሁሉ በጣም የሚያሳዝን ነው። እና የሰው ልጅ ሕይወት በጣም ያሳዝናል። እንደው በነገራችን ላይ ጓደኛዬም እንደሷ እኔ ከዛ ከወጣሁኝ በኋላ ተጠልፋ ነበረ ብሎ ነግሮኛል። ተጠልፋ ደግሞ ያው ጥላ እንደወጣች ነው የተነገረኝ ማለት ነው። እና በቃ መጀመሪያ አካባቢ ታሪኳን ስትናገር ማለት ነው እሷ መስላኝ በጣም ብታይ በጣም ድንግጥ ብዬ ነበረ። እና በጣም ነው የምወዳት። ሰፊያ ወርኪ ትባላለች። በጣም በጣም እጅግ በጣም ነው የምወዳት ማለት ነው። በቃ የመጀመሪያ ጓደኛዬ ናት። በጣም የምወዳት ማለት ነው። እስካሁን ከልቤ የማትጠፋ ማለት ነው። በጣም በጣም ነው የምወዳት። እንዲሁም እህቷም መዲና ሙልኬ ትባላለች፣ ራዲያ ሙልኬ ትባላለች። በቃ ሁለቱ ትላልቆች ናቸው፣ ግን እሷ እኩያዬ ናት። ሁለቱም በጣም ነው የሚወዱን። በጣም በቃ የእውነት ከእህቶቻቸው አይለዩኝም ነበረ ማለት ነው። በጣም በጣም ነው ክብር አለኝ ለእነሱ ማለት ነው። ባሉበት ሰላማቸው ብዝት ይበልልኝ። በጣም ፈልጌያለሁ። በባለፈውም ጠይቄ ነበር አዳማ እንዳለች ተነግሮኝ አዳማ ራሱ በጣም ብዙ ቦታ ፈልጌያታለሁ፣ ግን ላገኛት አልቻልኩም ማለት ነው። ቤተሰቦቿ ገጠር አካባቢ ስለሆኑ ያው ስልክ ሰጥተውኝ ነበረ ወንድሟ፣ ግን አላገኘኋትም። አሁን ወደ ፈቲ ልመለስ ማለት ነው። Tension ሁላ እንትን ይላል እና አሁን ወደ ፈቲ ስመለስ በጣም ደስ ብሎኛል። እንግዲህ መጨረሻውን አብረን የምንሰማ ይሆናል ማለት ነው። ፈቲ በጣም ነው የምትወደው፣ እስከምታለቅስ ድረስ በጣም ትወደዋለች። እሱም በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ግን surprise ሆናለች። እሱም ደግሞ ደንግጧል ማለት ነው። እሷ ከኋላ እንዳለች አላወቅም ነበረ እና በጣም የሚገርም ነው። እና እንኳን አደረገላችሁ፣ እንኳን በቃ ፈጣሪ እስከ መጨረሻ ያጽናችሁ። በእውነት በቃ መጨረሻችሁን ያሳምርላችሁ። በጣም ነው የምታምሩት፣ በጣም ነው የምታምሩት። አንድ ላይ ብትሆኑ እግዚአብሔር ያጣምራችሁ ነው የምለው። የምር እኔ በጣም ደስ ብሎኛል፣ ጌታን በጣም ደስ ብሎኛል። እና እንኳን ሆነላችሁ።
ያየ ከሆነ አነሳና ነገረኝ። በቃ እንደዚህ ስልክ ጥለህ ነው እንደዚህ አላየሁትም ነበረ፣ ጠዋት ነው ካስተካከልኩ መኪናዬን ወደ ስራ ልወጣ ስለያየሁት አለኝ። Okay ምናምን አልኩትና ተደዋወልን እና ውሰድ አለኝ እዚህ መስቀል አደባባይ።
እሺ።
ቀጥታ በጠዋት ተነስቼ እሱን አገኘሁት። ስልኬን ሰጠኝ። በቃ ምንም ስልኩን ለመውሰድ ነው የመጣሁት፣ ወደ አዳማ መሄድ እፈልጋለሁ አልኩት። ቃሊቲ ድረስ ሸኘኝ። ከዛ እኔም ኪሴ ውስጥ 5,000 አልነበረ ደስ እያለኝ አውጥቼ ሰጠው። ወጥቼ የትራንስፖርት ጠየቅኩት። የምሬን ነው። በጣም ደስ ስላለኝ በቃ አሁን ለምሳሌ 2 ዓመት ሙሉ ሰርተህ ለህልምህ
በአንድ ቀን ትልቅ የገባው
ብዙ ድንግጥ ነው ያልኩት። ምን አደረኩኝ ፈጣሪ እስከ ማለት ድረስ ክውን ያልኩኝ በቃ ድጋሚ 2 ዓመት ልሰራ እኮ ነው።
ከባድ ነው በጣም።
ከዛ ገባሁኝ ምናምን ደስ አለኝ ምናምን ወደ ቲክቶክ መጣሁኝ ማለት ነው።
ከቲክታኩ በፊት አህሙ በምን አይነት ቤተሰብ ውስጥ ነው ያደገው?
እናቴ እግር ስር መደፋት ነው። እንደው አላህ አሳክቶልኝ ሁሉም ነገር እኔ እንደምፈልገው ቢሆንልኝ እናትና አባቴን እዛ መካ ሀጅ አስደርጊያቸው ማለት ነው እዛው እንዲሆኑ ነው የምፈልገው።
እሺ፣ እዛው እንዲኖሩ
በየአመቱ በቃ ኡምራ የሚባል አለ። ኡምራ እያደረጉ ሀጅ እያደረጉ ቀሪ እድሜያቸው እዛው እንዲኖሩ እፈልጋለሁ።
ፈጣሪ ያሳካዋል።
ለምን መሰለህ?
እሺ፣
አንድና አንድ ህልሜ ቤተሰቦቼን ማስደሰት ነው የምፈልገው። አያገባኝም ስለ ስድስቶቹ፣ እኔ ላይ ነው ኃላፊነቱ ሙሉ እንዳለ ራሴን ማሳምን። በቃ እኔ ታላቆቼ ናቸው አይደለ? እነሱ ናቸው ቤተሰብ ማስተዳደር ያለባቸው። እኔ ልጅ ነኝ ምናምን አልፈልግም። እኔ ከእነሱ በላይ ሆኜ ቤተሰቦቼ አሁንም ቢሆን የኔ እንትን እንደሆኑ ተቀብያለሁ አምኜ ማለት ነው።
እሺ፣
እኔ ከሌለው በቃ አይኖሩም። ይህን ያህል ነው በቃ ቤተሰቦቼን እንትን ማለት ነው የምፈልገው። ስለዚህ እኔ ገንዘብ ማግኘት አለብኝ ሰርቼ፣ ከዛ በኋላ ደግሞ ለእነሱ እንትን ማድረግ አለብኝ እላለሁ። ይህን ያህል ነው ኃላፊነት ላይ ሰው የምጥለው ማለት ነው። እና ለቤተሰቦቼ ነው ማስቀድመው፣ ከምንም በላይ አስቀድማቸዋለሁ።
ስለ እናትህ ለአባትህ?
አባዬ ነው የምለው፣ እናቴን ደግሞ እቴቴ ነው የምለው፣ ያደግንበት ማለት ነው።
እሺ።
አባይ።
በእውነት በስመ አብ እኔ እንደዚህ አልጠበኩም ነበረ። ግን ያው ፍቅሩን እንኳን መግለጽ አልቻለም ለቤተሰቦቹ። የምር በጣም በጣም የምር ማለት ነው። እኔ ራሱ አስለቀሰኝ፣ የምሬ ነው አስለቀሰኝ። በቃ ቤተሰብ የሚወድ ሰው፣ ለቤተሰብ የሚኖር ሰው እንዴት ደስ ይላል፣ እንዴት ደስ ይላል። በእውነት በቃ የምር እኔ ራሴ እስካሁን አላውቀውም እና በጣም ደስ ብሎኛል። የምር ቤተሰቦቼ እንዲህ አይነቱ ጀግና አንዳንድ ጊዜ ሰዎችን ማለት ነው ቀርበን እስካላየናቸው ድረስ ማንነታቸውን እንኳን አናውቅምን። እና የእውነት በቃ የእውነት የሚናገረው ነገር በጣም ልብ ይነካል። ጨካኝ እንኳን ብንሆን እንድንራራ የሚያደርግ ነው እና በጣም የሚገርም ነው። እግዚአብሔር ረዥም እድሜና ጤና ይስጥ፣ መሻትህን ደግሞ ይፈጽምልህ። በእውነት ያሰብኩን እግዚአብሔር ይርዳህ፣ የእናትና አባት አምላክ ይርዳህ። በእውነት በጣም ደስ ይላል። ደግሞ ትልቅ ነገር ነው ያሰብከው ሰው ከምንም በላይ ማለት ነው። እውነት ለመናገር ልብስ፣ ወርቅ፣ ሁሉም ነገር ከንቱ ነው። ሰው ልጅ የዘላለም ሕይወት መስጠት ነው ከተቻለ ማለት ነው። እሱ ያሰበውን የዘላለም ሕይወት ነው ያሰበላቸውና እግዚአብሔር አምላክ ደግሞ ይርዳ፣ ፈጣሪ ይርዳ፣ ሀሳብህን ያሳካል። በእውነት እግዚአብሔር ይርዳ። የምር ወንድሜ በስመ አብ በጣም እኔ እንጃ በቃ emotion ውስጥ ከቶኛል እኔ ራሱ ማለት ነው። የምር እኔ እምባዬ እየወረደ ነው ማለት ነው። እና ምክንያቱም ለእናት አባት ያለው ፍቅር፣ ምክንያቱም እናት አባቶቻችን ውለታ አለብን። ውለታ እሱ እንዳለ ተከፍሎ የሚያልቅ አይደለም። በጣም ብዙ ውለታ አለብን። የእናትና አባት ውለታ ቀላል ነገር አይደለም ማለት ነው። በተለይ የእናት ውለታ በምንም አይከፈልም ማለት ነው። ምንም ቢደላት፣ ምንም ኑሮ ቢኖራት፣ ምንም ባለጸጋ ብትሆን ማለት ነው። ግን በቃ የእናት ውለታ በዚህ በቂ አይደለም እና በእውነት በጣም ደስ ይላል። ደግሞ ከፈቲ ጋር ተጋብታችሁ ዓይንህን ደግሞ በዓይን ለማየት ያብቃ። ቤተሰቦችም ደግሞ በአንተ እንደምደሰቱ ተስፋ አደርጋለሁ። ምክንያቱም አንተ ለእነሱ እንደዚህ ስትኖርላቸው አንተም እንድትደሰት እነሱም ያንተን ደስታ ይፈልጋሉ። ያንተ ደስታ እነሱንም ያስደስታቸዋልና በቃ አንተም ጥሩ ትዳር መስረታችሁ ልጅ በብዙ በቃ ተፈትና አልፋለች እና በቃ እሷ ለትዳር ወርቅ ናት ብዬ ነው የማስበው እኔ ፈቲ ማለት ነው። ምክንያቱም ያልቀመሰችው የለም እና ብዙ ነገር ቀምሳለች። ዛሬ ላይ ግን ትዳርን በቃ ቤቴ ብላ የምትዝናትና በዛ ላይ ቆንጅዬ ናት፣ በዛ ላይ የተረጋጋች ልጅ ናትና በእውነት ለእናትና አባት መኖር እኮ በቃ ይሄ ነው ጥቅሙ ማለት ነው። ሳታስበው ያመጣልሃል ማለት ነው። ፈቲያውን ከሩቅ ሀገር ነው የመጣችው። የሚገርሙ ነገር ከሶስት ትዳር ቆይታ በኋላ ደግሞ ለሱ ተብላ መታለች እና የምሬ ነው ብላችሁ በእርግጠኝነት እንደምትጋቡ ተስፋ አደርጋለሁ። ፈጣሪ አንድ ያድርጋቸው። የልብህን መሻት ይፈጽምልህ ፈጣሪ፣ የልብህን እንደ ቤተሰብ ያሰብከውን ይፈጽምልህ በእውነት ማለት ነው። ከራስ በላይ ለሰው የሚያስብ ሰው በጣም ነው የሚጨነቀው። ምክንያቱም ደስታም ራሱ ከዛ እጥፍ ድርብ ነው።
ለሰው ስታደርግና ለራስ ስታደርግ እኩል አይደለም ማለት ነው። ራሳችን የሆነ ነገር ስንገዛ እኛ ያው እኛ ነን እና ምንም አይመስል፣ ግን ለሰው ጥቂት ትንሽዬ ነገር ስናደርግ ከዛ የበለጠ ነው በጣም የምንደስተው። እና ለሰው ማድረግ እንደሚያስደስት ምንም አያስደስትም። በተለይ ደግሞ ለእናትና አባት እግዚአብሔር እርዳ፣ ፈጣሪ እርዳ፣ መሻትን ይፈጽምልህ የምር።
እስቲ ሊያት ልጅ ምናምን ብዬ አላውቃትም።
ለማንኛውም መድኃኔ ሚዲያ ላይ ገብታችሁ ሁሉንም ብታዳምጡ ደስ ይላል።
ከዚህ በፊት አይቻት አላውቅም። አየሁና የ2 ደቂቃ ምናምን ቪዲዮ ነው ከ interview ላይ የተቆረጠ እና አይቼ አይቼ አለቀ እንደጨረስኩኝ ልጅቷን በቃ ማግኘት አለብኝ ብዬ ወሰንኩኝ ማለት ነው።
በጣም የምጥም ነው። እኔ ራሱ በቃ ሁሉም ጨርሳለሁ ብዬ አይደለም፣ ግን ቁጭ ብዬ አፌን ከፍቼ እየሰማሁት ነውና
ከዛ by the way በዚህ አጋጣሚ ያቺ ልጅ የአላህ ስጦታ ነች እንጂ እኔ አይደለም ፈልጌ ያገኘኋት።
Wow።
ለምን አንድን ሰው ፈልገህ የምታገኘው አይደለም ወይ ያለፋል ፈልገህም ስታገኘው እንዲህ።
ልክ ነው።
ግን እኔ የአላህ ስጦታ መሆኑን የምነግርህ፣ አስረግጬ የምነግርህ አንድ ትዕግስቴን ሰብሬን አይቶት ነው የሸለመኝ። ስከፍተው For You ላይ ነው ያገኘኋት። አንድ
እሺ።
ላግኛት ስል ደግሞ ፈኪያ ብዬ search ያደረኩኝ ቲክቶክ ላይ ጻፍኩላት follow አድርጌ።
እሺ። እሺ።
ከዛ በኋላ ድጋሜ ደግሞ ስልኳም እዛ ላይ ተጽፎ ነበር እና ስልኳንም ወሰድኩትና message ላይ ምናምን ጻፍኩላት። ደስ የሚለው ደግሞ ተመለሰልኝ ወዲያው። አህመድ እባላለሁ፣ እንደዚህ እንደዚህ ላወራሽ እፈልጋለሁ ስላት ደስ የሚለው ነገር የአላህ ስጦታ መሆኑንም እዚህ ጋር የምታየው አዎ አውቃለሁ አድናቂህ ነኝ አለች።
እሷ አድናቂ ነኝ አለች።
ቲክቶክ ላይ እና በቃ ያን ጊዜ ስልኬ ጠፍቶ ነው ያን ጭራሽ እኮ በጣም ደስ ብሎኝ ማለት ነው
ይገርማል።
እሺ።
ይሄ ነገር አልኩኝና ከዛ በቃ በቴሌግራም ላወራሽ ብዬ የቴሌግራም ቁጥር ወሰድኩኝና በቴሌግራም ምናምን አወራን።
እንግዲህ ፈቲ እየሰማች ነው፣ እሱ ምንም አያውቀውም። ያሰላምታል
በቃ እኔ ከዚች ልጅ ጋር ጓደኛ ሆኜ ስራ ብጀምር ዩቱብ ተመልካቾችን የሚያዝናኑ የሚያስተምሩ ነገር እየሰራው ባደርሳቸው ከእሷ ጋር ሆኜ ብዬ ነገ ላገኝሽ እፈልጋለሁ አልኳት።
እሺ።
ከዛ እሷም ደግሞ ችግር የለውም እቤት ነኝ አለችኝ።
እሺ።
በቃ እዛው ቤት እመጣለሁ፣ እዛው ቤት መጥቼ ዘይርሻለሁ አልኳት።
ዘይርሻለሁ ማለት
ዘይርሻለሁ ማለት ሰላም እልሻለሁ፣ አገኝሻለሁ ማለት ነው።
አወራሻለሁ። Okay።
እሺ።
ከዛ አጋጣሚ gift ነበረኝና አበባ ሰጠዋት live ላይ ማለት ነው። አበባ በጣም ነው የምወደው፣ real ኡን አበባ በጣም ነው የምወደው ስትለኝ እኔ አንቺ ወንድም ወዲያው ከጆሲዬ በዚህ አጋጣሚ ክብር በልልኝ ከኔ ጋር ሆኖ አበባም ስገዛ ወዲህም ስገዛ አብሮኝ ሆኖ አበባውን ገዝተን እንግዲህ ያው ማታ ተዋወቅን፣ ጠዋት ቀረጻ ጀመርን።
ወዲያው እሺ።
አበባውን ገዝቼ ሄጄ ሰጠኋት።
እሺ።
ትንሽ አወራ፣ ዩቱብ ላይ upload አደረግኩኝ።
እሺ።
ተመልካች ተቀበለ። 202,000 ታይቷል እስካሁን። በጣም ደስ የምትል ልጅ ነች። ማለት እኔ በጣም እየፈራሁኝ ነበረ አላቃትማ ምናምን እና ብዙ ነገር ስለምስባት እንደዚህ ብላ ተቀብላን እንደዚህ ብላ ብትሸኘን መስሎኝ ነበር።
እሺ። እሺ።
ፈገግ ብላ ተቀብላን ፈገግ ብላ ሸኘችን። ጭራሽ ረጅም ጊዜ ማጣት አይነት ስሜት ተሰማኝ።
እሺ።
ብዙ ነገር በቃ ወደ ውስጤ። ከዛ በኋላ ቪዲዮን upload አደረኩት። ድጋሚ የሆነ ቪዲዮ ሰራን፣ ወጣለን። ደስ የሚለው ተመልካችም ተቀበለን።
እሺ።
በዚህ መልኩ ነው ዩቲዩብን እንደ አዲስ የጀመርኩት። ፈኪን የሚያገኘኋት በዚህ መልኩ ነው እና ስጦታዬ ነች፣ ከአላህ የተሰጠችኝ ስጦታዬ ነች። እንዳልሰበር ወደኋላ እንዳልመለስ ያደረገችኝ ውዷ ያላት ስጦታ ነች። እኔ ጋር በጣም ትልቅ ቦታ አላት።
ፈኪያ ለአንተ ምን አይነት ሴት ሆና ተገኘች?
ቅድምም እንዳልኩ የአላህ ስጦታ ነች ብዬ ነው የተቀበልኩት። ከአላህ የተቀበልኳት ስጦታ ነች። የሰብሬ ክፍያዬ ነች ማለት የትዕግስቴ ክፍያዬ ነች። አላህ ትዕግስቴን አይቶ ነው እሷን የሰጠኝ። ስለዚህ በቃ ብዙ ነገር ነች። የአላህን ስጦታ ደግሞ ምንም የምታወጣለት ነገር የለም። ሁሉ ነገር ነች።
ለፈኪያ ምን አይነት ስሜት አለ?
ለፈኪ ያለኝ ስሜት በጣም ትልቅ ስሜት ነው። በጣም ትናፍቀኛለች፣ አከብራታለሁ። እያየኋት አጠገቤ ራሱ ሆና ትናፍቀኛለች እና በጣም በዚህ አጋጣሚ በጣም እወድሻለሁ።
እሺ።
እሺ ሌላ የለውም።
ኧረ አንተ አትነፋ ነበረች
እና እስካሁን ስታወራ የነበረችው የነበረውን ነገር ነው ሰው ነው ጠይቃት።
ወላሂ
መቼም ገና ሊሰማው አይደል አስደነገጠ።
ኧረ ለምን
ካወራው ነገሮች ይመጣል።
ኧረ ጌጥሽ እንዳውዘፈን
አናዘፈዘፍኩት
እኮ በሰ
እንዳመመኝ ታውቃለህ።
እንግዲህ እሷንም ከአንተ በፊት ሰምተሽዋል። እነዛ ነገሮችን ሲናገር ለእነዛ ንግግሮቹ ምላሽ አለሽ?
ያው ምላሽ እኔ ልሰጥ አልችልም መቼም እሱ መልሶታል፣ ግን እኔ አላውቅም።
ታስጨንቃለህ። በቃ አይ ምንም ምላሽ የሚሰጠኝ ነገር እኮ አለ።
ነው አይደል?
የኔ እንትን ይሄ እኮ የራሴ ነገር ነው፣ እኔ ጋር ያለ ነገር።
የተለያዩ ቪዲዮዎች ሲሰሩ አይቻለሁ እና ደግሞ comment ትመለከታላችሁ ግን?
እንመለከታለን። በደንብ ነው የምናየው። By the way comment ሙሉ comment ሁላ እናያለን። አንዳንድ ቪዲዮ ያው 5000 comment ም ያለው ቪዲዮ አለ፣ 6000። ያንን ሁሉንም ባናይ ግን አብዛኛዎቹ የተመሳሳይ ነው። ግን በደንብ ነው comment የምናነበው። በውስጥም የሚላኩልን መልእክቶች አሉ።
Comment ኦቹ ምንድን ነው የሚሉት? ከእናንተ ልስማው።
በርትታችሁ ስሩ፣ እንወዳችኋለን፣ ከጎናችኋለን።
እሺ።
ገና 100,000 ትገባላችሁ።
እሺ።
እንደዛ እንደዛ አይነት ናቸው።
አዎ፣ እኔ በብዛት ያየኋቸው ቢሆኑ
እንደዚህ አይነት ነገር የለም። በዚሁ አጋጣሚ ተጋቡ ለምትሉ ሰዎች እኛ sister brother ነን። የተለያየ መንገድ ያለን ሰዎች ነን ሁለታችን፣ በጣም የተለያየ መንገድ ማለት ነው። እየሄድንበት ያለውም የተለያየ መንገድ ስለሆነ ይህ comment ብታቆሙልኝ ደስ ይለናል እና ከ sister ከ brother ላለፈ ነገር የለም።
ስለዚህ የጓደኝነት ስራው ከእናንተ ነገ ላይ ምን እንጠብቅ?
በቃ በቻልነው መጠን ህዝቡ ያስደስታል፣ ህዝቡን ያስተምራል የሚል ነገር ይዘን ለመምጣት አስበናል። እንደዚሁም ያው በጓደኝነታችን ጠንክረን ሌሎች ጓደኞች እንደኛ ለመሆን እንዲመኙ እስኪመኙ ድረስ ነው ጓደኝነታችን እንዲጠነክር የምፈልገው ማለት ነው። እሷም ደግሞ ያው የምታስበው ነገር አለ። ከተሳካላት እንግዲህ አላህ ያሳካላት። ከጎኗ ነኝ። ህልሟን እንድትሰራ እፈልጋለሁ። ደግሞ ሁሌም ከጎንሽ እንታቅ።
አመሰግናለሁ።
ብቻ እኛ እንሰራለን፣ እነሱ ይመለከታሉ። ነገም እንደሚፈጠር አላህ ነው የሚያውቀው። እኛ ብቻ እየሰራን መሄድ ነው።
እና ስታዩ በጣም